ትዝታ ዘአራዳ። በሀገራችን የሙዚቃ ታሪክ ውስጥ ጉልህ ስፍራ የነበረውና በርካታ ግጥምና ዜማዎች ደራሲ፣ የብዙ የሙዚቃ ትርኢቶች አዘጋጅ፣ የሙዚቃ ቡድን መሪና የቲያትር ቤት ሥራ አስኪያጅ በመሆን ያገለገለው እምር የሙዚቃ ሰው ተስፋዬ ለማ ከዚህ ዓለም በሞት የተለየው ጥር 24 ቀን 2005 ዓመተ ምህረት ነበር። ይኖርበት በነበረው በአሜሪካን አገር ሕይወቱ አልፎ አስከሬኑም እንዲቃጠል ተደረገ። 12ኛ ሙት ዓመቱን ሰበብ አድርገን ዳግም ልናነሳው ወደናል። ለዚህ ዝግጅት ዋቢ የሆነን መጽሐፍ ከያኒው ያዘጋጀው የኢትዮጵያ ሙዚቃ ታሪክ የሚለው መጽሐፍ ነው። አዲስ አበባ ከተማ ተፈሪ መኮንን ትምህርት ቤት አካባቢ የተወለደው ተስፋዬ ለማ በተፈሪ መኮንን ትምህርት ቤት በሚማርበት ወቅት የግጥምና የዝማሬ ዝንባሌ ስለነበረው በመዝሙርና በግጥም ክበባት ይሳተፍ ነበር። በዚህ ዝንባሌው መሰረት ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የኪነ ጥበባት ወቲያትር ሄዶ ከኦርኬስትራ ኢትዮጵያ ተጫዋቾች ጋር ተቀላቀለ። የኪነ ጥበባት ወቲያትር ዳይሬክተር የነበሩት አቶ ተስፋዬ ገሰሰ በሰጡት በዚህ ዕድል ተጠቅሞ በአጭር ጊዜ ባሳየው ውጤት የሙዚቀኞቹ ኃላፊ ሆኖ ተሾመ። በኦርኬስትራ ኢትዮጵያ ከነበሩት አዛውንት ሙዚቀኞች የጥንቱን የሀገራችንን ታሪክና ባህል እየጠየቀ ለመማር ችሎ ኦርኬስትራውን በማስፋፋትም በየክፍለ ሀገሩ የሚገኙ የሙዚቃ መሳሪያዎችን ማሰባሰብ ሊጀምር ችሏል። የኦርኬስትራ ኢትዮጵያ ወደ ማዘጋጃ ቤት እስከተዛወረበት ጊዜም ድረስ ፕሮግራሞቻቸውን በሀገር ውስጥና በውጪ በመዘርጋትና በመምራት ከፍተኛ አስተዋጽኦ ያደረገ፣ ለበርካታ ድምፃውያን አያሌ ግጥሞችና ዜማዎችን በመድረስ የሰጠ ትልቅ የሀገራችን የሙዚቃ ሰው ነበር። ተስፋዬ ለማ በኋላም የራስ ቲያትርን ሙዚቀኞችን አደራጅቶ በአጭር ጊዜ ውስጥ ሁሉም ሙዚቀኞች የሀገሪቱ ኮከብ ድምፃውያንና የሙዚቃ መሳሪያ ተጫዋቾች፣ አሬንጀሮችና የሙዚቃ ደራሲዎች እንዲሆኑ ያደረገ የሙዚቃ አባት ነበር። የኢትዮጵያ የሙዚቃ ታሪክ ከ1889 እስከ 1983 የሚለው የከያኒ ተስፋዬ ለማ መጽሐፍ ለናሙና የታተመ መጽሐፍ ነው። በስፋት ለማሳተም አሳታሚ ድርጅት በማፈላለግ እያለ ነበር በሞት የተቀደመው። የዚህ መጽሐፍ አርታኢ አለማየሁ ገብረ ሕይወት በመጽሐፉ መቅድም ላይ ካሰፈሩት ይህን እንመልከት። ስለ አቶ ተስፋዬ ብዙዎቻችን የምናውቀው የኦርኬስትራ ኢትዮጵያና የራስ ቲያትርን በሥራ አስኪያጅነት መምራቱን፣ ለታዋቂዎቹ ድምፃውያን ለጥላሁን ገሰሰ፣ ለሂሩት በቀለ፣ ለመሐሙድ አህመድ፣ ለመልካሙ ተበጀ፣ ለንዋይ ደበበ፣ ለሻምበል በላይነህና ለሌሎችም በርካታ ግጥሞችና ዜማዎችን መስጠቱን ሲሆን የኢትዮጵያን የባህል ሙዚቃ በማዘጋጀትና ለውጭ ዓለም በማስተዋወቅ ረገድም ታላቅ አስተዋጽኦ አድርጓል። በርካታ ባለሙያዎችንም አፍርቷል። አቶ ተስፋዬ ቀደም ሲል ካሳተማቸው ሥራዎቹ መካከል የኢትዮጵያን ባህላዊ የሙዚቃ መሳሪያዎች ያስተዋወቀበት መጽሐፍ ይገኝበታል። አቶ ተስፋዬ የኢትዮጵያን ሙዚቃ ለ40 ዓመታት ያህል ኖሮበታል። የቀደመውን ዘመን ታሪክ ደግሞ ዛሬ በአጸደ ሕይወት ከሌሉ አባት ሙያተኞች እየጠየቀ መዝግቦታል። በተፈጥሮ የታደለውን የሙዚቃ ሙያም በትምህርትና በተግባር አበልጽጎታል። የሙዚቃ ጥበብ በሌላው ዓለም የደረሰበትን ደረጃ በውል የሚገነዘበው አቶ ተስፋዬ የሀገራችንን ሙዚቃ ተገቢ ስፍራውን ያገኝ ዘንድ በትምህርት በእውቀት መመራት እንዳለበት ደጋግሞ ያሳስባል። ውጣ ውረድ የበዛበትን የትናንቱን የሙዚቃችንን ጉዞ ፍንትው አድርጎ ከማሳየት ባሻገር የወደፊት አቅጣጫው ምን መምሰል እንዳለበትም ያመለክታል። የኢትዮጵያ የሙዚቃ ታሪክ የሚሸፍነው ዘመን ከዳግማዊ አጼ ምኒልክ እስከ ፍጻሜ ደርግ ድረስ ቢሆንም በቅርብ ጊዜ በቴሌቪዥን የተመለከታቸውን አንዳንድ ሁኔታዎች ማነሳሳቱ አልቀረም። ኢትዮጵያን በመሰሉ የአፍሪካ ሀገራት የሚገኘው ሕዝባዊ የሙዚቃና ጭፈራ ባህል በትምህርትና በጥናት ማዕከል ካልተደራጀና ትክክለኛውን አቅጣጫ ካልያዘ ደብዛው ሊጠፋ እንደሚችል ደጋግሞ ያመለክታል። ከአቶ ተስፋዬ ጋር መወያየትና አብሮ መስራት ትምህርት ቤት የመግባትን ያህል ሊቆጠር ይችላል። ስለ አገሩም ሆነ ስለ ሙያው አንስቶ መጫወት ይወዳል። የተካበተ ልምዱንና እውቀቱን ለማካፈል ወደ ኋላ አይልም። ከሁሉም በላይ የማስታወስ ችሎታው የሚደንቅ ነበር። ሐሳቡን የሚገልጽበት መንገድም አስገራሚ ነው። የጀመረውን ሥራ ካልጨረሰ ተኝቶ አያድርም፣ ሰውም አያስተኛም። የተሰማውን በግልጽ ይናገራል። ሰዎች ቅር ሊሰኙ እንደሚችሉ ቢያቅም እንኳ ሐሳቡን በመሰለው መንገድ ከመግለጽ አይመለስም። ይህን መሰል ሰፊ ፕሮጀክት መወጠኑና ለፍጻሜ ማብቃቱ ራሱ ቀላል ነገር አይደለም። አለማየሁ ገብረ ሕይወት አርታኢ። ጋሽ ተስፋዬ ለማ በመጨረሻው ዘመን የኢትዮጵያ ሙዚቃ ታሪክ በሚል ካዘጋጀው መጽሐፍ ከጠቀሳቸው ትዝታዎች በመጠኑ እንጥቀስ። በእውነቱ የደርግ ዘመን አስፈሪና አደገኛ ጊዜ ነበር።
የሕዝብ ለሕዝብ የጉዞ ፕሮግራም ከተጠነሰሰበት ዕለት ጀምሮ በድሉ ተጠቅሜ የመጨረሻ ሕይወቴን ያለምንም ስጋት በአሜሪካ ለማሳለፍ ወሰንኩ። አሜሪካ የገባነው እንደ አውሮፓውያን አቆጣጠር March 30 1987 አመሻሹ ላይ ሲሆን ያረፍነውም ዋሽንግተን ውስጥ በደቡብ ምዕራብ በሚገኝ ሆሊዴይ ኢን የተባለው ሆቴል ውስጥ ነበር። እዚያ እንድናርፍ የተደረገው ብዙ አበሻ ከሚታይበት ከ18ኛው መንገድ ራቅ ያለ በመሆኑ አርቲስቶቹ እንዳይጠፉ ለመከላከል ታስቦ ነበር። በማግስቱ March 30 አንድ የመጀመሪያ ትርኢታችንን በታዋቂው የኬኔዲ ማዕከል በሚገባ አሳይተን ወደ ሆቴላችን ተመለስን። በሚቀጥለው ቀን ጠዋት ላይ ግን የተፈራው ችግር መከሰት ጀመረ። ክራር ተጫዋቹ ኤልያስ አረጋ፣ መሪ ተወዛዋዡ ጌታቸው ወልደ ጊዮርጊስና ከበሮ ተጫዋቹ ተካ ጉልማ በድንገት መሰወራቸው ተሰማ። በዚህም ጊዜ በኃላፊዎቹና ለጥበቃ በመጡት የሕዝብ ደህንነት ሰዎች ዘንድ ከፍተኛ ብስጭትና ድንጋጤ ተፈጠረ። ሆኖም ተከታዩ ፕሮግራም ሜሪላንድ ስለነበረ ትርኢቱን ለማቅረብ ወደዚያው ጉዞ ጀመርን። እኔም ይህን ሁኔታ ባየው ጊዜ የኔስ ነገር እንዴት ይሆን የሚል ጥያቄ በአእምሮዬ መመላለስ ጀመረ። የስኳር ሕመሜ ስላገረሸብኝ የሕክምና እርዳታ እንደሚያስፈልገኝ ለቡድኑ መሪ ለአቶ ካሳ ከበደ ብነግር እንደምንም ታግሰህ ኩባ ስንደርስ ጥሩ ሕክምና ታገኛለህ የሚል መልስ ሰጠኝ። ሆኖም እዚያ ከነበሩ አስተናጋጆች ዶክተር አቻምየለህ ደበላና ዶክተር ጌታቸው ከሜሪላንድ ሆስፒታል በቀረበው ሪፖርት ላይ የስኳሬ መጠን ከ400 በላይ መሆኑን ሲያረጋግጡ ደነገጡ። እናም ይህ ሰው ለኢትዮጵያ ሙዚቃ ታላቅ አስተዋጽኦ ያደረገ ነው፣ በሽታው እዚህ ደረጃ ሲደርስ በቸልታ የምታዩት ለምንድን ነው? በማለት ቁጣ የቀላቀለ ጥያቄ ስላቀረቡ አቶ ካሳ ተደናግጦ መልስ ሊሰጣቸው አልቻለም። ቀጥለውም የስኳሩ መጠን እስኪሻሻል ድረስ እዚህ እኛ ዘንድ ሆኖ ይታከማል፣ ሲድን ከእናንተ ጋር ይቀላቀላል ብለው በማሳመን እዚያው እንድቀር አደረጉ። ሆኖም አጋጣሚውን ተጠቅሜ ልጠፋ እንደምችል አቶ ካሳ ሳይጠራጠር አልቀረም። ዋሽንግተን ዲሲ ውስጥ ለቀድሞ የኢትዮጵያ ኤምባሲ ቅርብ በሆነ አንድ የእንግዳ ማረፊያ እንድቆይ አደረገ። የኤምባሲ ሠራተኞችም በዓይነ ቁራኛ እንዲጠባበቁኝ መመሪያ ስለተሰጣቸው በሁኔታው ተቸግሬ ነበር። በተጨማሪም ከቡድኑ ጋር ከሚጓዙት የሕዝብ ደህንነት አባላት ሦስቱ እኔ ባለሁበት ሆቴል በግራና በቀኝ ያሉትን ክፍሎች ይዘው እንዲያርፉ ተደረገ። ቆይቼ እንደተረዳሁት አንዳች የማምለጥ ሙከራ ላይ ቢያገኙኝ ቢቻል በሰላም ካልሆነም በሰለጠኑ ዘዴ መትተውና አደንዝዘው እንዲወስዱኝ ታዘው ነበር። አንዱን ቀን የደህንነት ሠራተኞች ከምሽቱ 12 ሰዓት ገደማ ፋሲካ ሆቴል ራት በልተው ሲመለሱ ሌሊቱን እየተጫወቱ ለማደር ትልቁንና ባለጆሮውን የጆኒ ዎከር ውስኪ ይዘው ሲመጡ አየኋቸው። ከዚያም እየጠጡ ካርታ ሲጫወቱ ለጥቂት ጊዜያት ከእነሱ ጋር ከቆየሁ በኋላ እንቅልፌ ስለመጣ ወደ ክፍሌ መሄዴ ነው ብያቸው ወጣሁ። ክፍሌ ገብቼም የሚተኙበትን ጊዜ እጠባበቅ ጀመር። ብዙ ውስኪ ጠጥተው እልም ያለ እንቅልፍ ሲወስዳቸውም ለሆቴሉ እንግዳ ተቀባይ ደውዬ ታክሲ እንዲጠራልኝ ካደረግኩ በኋላ ሻንጣዬን ይዤ ወጣሁ። ከዚያም የረጅም ጊዜ ጓደኛዬ ወደ ሆነው ኃይለ ገሪማ ቤት ሄድኩ። ኃይለ ገሪማን የማውቀው አዲስ አበባ ሲሆን ያኔው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኪነ ጥበባት የቲያትር ተማሪ ነበር። ወደ እሱ ቤት ለመሄድ የወሰንኩትም በዚህ መልኩ ቀርበው ስለነበርና ሌላ የማውቀው ሰው ስላልነበረኝም ነው። በሰሜን ምስራቅ ዋሽንግተን North East ከሚገኘው የኃይሌ ቤት ስደርስም የፋና ጉዞ ወኪል ባለቤትና የረጅም ዘመን ጓደኛው ከሆነው ኒኮላ ጋር በረንዳ ላይ ተቀምጠው ሲጨዋወቱ አገኘኋቸው። ሁኔታዬን ከተገነዘቡ በኋላም ውሳኔ ትክክል አለመሆኑን በመንገር ሐሳቤን ሊያስለውጡኝ ሞክረው ነበር። እኔ ግን እጅግ የተማረርኩና የቆረጥኩ መሆኔን ነገርኳቸው። ከዚያ ወደ ቤት እንድገባና እንድዝናና ጋበዙኝ። ከኃይሌ ጋር በተወያየሁበት ጊዜ የድሮ ጸባዩና አመለካከቱ ባልጠበቅኩት ሁኔታ የተለወጠ ስለመሰለኝ እሱ ቤት ውስጥ ከአንድ ቀን በላይ ለመቆየት አልፈለግኩም። ስለዚህም በማግስቱ ኬኔቲኬት ወደሚገኘው የረጅም ጊዜ ወዳጄ ቻርልስ ሳተን በባቡር ተሳፍሬ ሄድኩ። አመሻሹ ገደማ እሱ በሚኖርበት ኦልድ ሳይብሩክ ስደርስም ከባለቤቱ ኢቭ ጋር በታላቅ ናፍቆት ተቀብለው አስተናገዱኝ። በሚቀጥለው ቀን ቻርልስ ወደ ኒውዮርክ ወስዶኝ በሸራተን ሆቴል ለ2 ቀናት ያህል እንድዝናና ካደረገኝ በኋላ እንደ እኔ ከቀሩት ጓደኞቼ ጋር ለመቀላቀል ወደ ዋሽንግተን ተመለስኩ። ዋሽንግተን እንደገባሁ ለጥቂት ጊዜያትም ቢሆን ሰው ማስቸገር የለብኝም በማለት ያረፍኩት በ14ኛውና በፒ ጎዳና መጋጠሚያ በሚገኘው ሆሊዴይ ሆቴል ውስጥ ነበር። በሆቴል ውስጥ እንዳረፍኩ በቀጥታ የደወልኩት ሙሉጌታ ዘንድ ነበር። እናም አሜሪካ ከቀሩት የሕዝብ ለሕዝብ ቡድን አባላት ጋር እንዲቀላቅለኝ ስለነገርኩት የኢትዮጵያ ማኅበረሰብ የልማት ድርጅት ኃላፊ ከሆኑት ከዶክተር ፀሐዬ ጋር አገናኘኝ። በማግስቱ የአሜሪካ ድምፅ ራዲዮ ቪኦኤ ጋዜጠኛ አሸናፊ አበጀ ቃለ መጠይቅ ካደረገልኝ በኋላ አራተኛ ሰው ሆኜ አሜሪካ መቅረቴን ዘገበ። ከዚያን ጊዜ ጀምሮ በተለያዩ ስራዎች ከቆየሁ በኋላ በ1984 ዓ.ም. ወደ ኢትዮጵያ በመሄድ ለረጅም ጊዜ ስመኝ የነበረውን የኢትዮጵያን የባህል ማዕከል የማቋቋም ሥራ ተግባራዊ ለማድረግ ተነሳሳሁ። አዲስ አበባ በቆየሁባቸው 10 ወራት ውስጥ እዚያ የሚገኙትን ሁለት ሙዚየሞች ደጋግሜ በመጎብኘትና ከሙዚየሙ ሠራተኞች ጋር በመነጋገር አጠናሁ። በዚህም ወቅት ስሜቴን የሳበውና አሜሪካ ላቋቁም ላሰብኩት ሙዚየም ተስማሚ ሆኖ ያገኘሁት የአዲስ አበባ ዩኒቨርሲቲ የኤትኖግራፊ ሙዚየም ነበር። በመሆኑም በተለያዩ ክፍለ ሀገራት ተዘዋውሬ ልዩ ልዩ ዕቃዎችን ለማሰባሰብ ብችልም እንኳን የማጓጓዣ ወጪ ከፍተኛ በመሆኑ ችግር ውስጥ ገባሁ። ሆኖም ይህን የተገነዘቡት ሼክ መሐመድ አላሙዲን ዕቃዎቹን ወደ አሜሪካ በአውሮፕላን እንዳጓጉዝ ወጪውን በመሸፈን ታላቅ እርዳታ ስላደረጉልኝ ሐሳቤ ሊሳካልኝ ቻለ። አዲስ አበባ በነበርኩበት ጊዜ በኢትዮጵያ ቴሌቪዥን የ120 ፕሮግራም በመቅረብ የኢትዮጵያን እስክስታ ስታሳይ የነበረችው ወይዘሮ ላዲና ሽናፐር ስለ ኢትዮጵያ ባህል ጥሩ ስሜት ስለሚኖራት ልትረዳኝ ትችላለች በሚል ላነጋግራት ወሰንኩ። አሜሪካ እንደተመለስኩም በቅርብ የተዋወቅኩት ዶክተር በላይ ወልደ ጊዮርጊስ ከላዲና ጋር አገናኘኝ። ከዚያ የባህል ማዕከሉን እንዴት አድርገን ደረጃ በደረጃ ማቋቋም እንዳለብን ተመካከርን። በመጀመሪያ የሙዚቃ ክፍሉን በ8 ሙያተኞች አደራጀን። በአጭር ጊዜም ውስጥ ከ116 በላይ በሆኑ ፌስቲቫሎችና ዩኒቨርሲቲዎች በመግባት የኢትዮጵያን ባህላዊ ሙዚቃ ለአሜሪካውያን በማስተዋወቅ ታላቅ ሥራ አከናወን። ከዚያ በፊት ከኢትዮጵያ ማህበረሰብ ባሻገር ይህም መሰል እንቅስቃሴ ተደርጎ አያውቅም ነበር። በማስከተልም በውጭ አገር የመጀመሪያ የሆነውን የኢትዮጵያ ሙዚየም በ15ኛውና ዩ መንገድ U Street መጋጠሚያ ላይ ከፈትን። 5 ዓመት ያህልም አገልግሎት ስንሰጥ ቆየን። ሆኖም እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት አንድ ቀን ከቅርብ ወዳጄ ከሻምበል በላይነህ ጋራ ወደ ሙዚየሙ ለመግባት ደረጃውን ስንወጣ ከዚያ በፊት ገጥሞኝ የማያውቅ ከባድ ድካምና ሕመም ስለተሰማኝ ኢትዮጵያውያን ዶክተሮች ወደሚገኙበት ጆርጂያ ጎዳና እንዲወስደኝ ጠየቅኩ። በሁኔታዬ ተደናግጠው ሕመሜ ከነሱ አቅም በላይ መሆኑን ገልጸው ወደ ዋሽንግተን ሆስፒታል ማዕከል አሸጋገሩ። ዋሽንግተን ሆስፒታል ማዕከል በገባሁ በማግስቱ 5 የሚሆኑ ዶክተሮች ወደ ክፍሌ መጥተው ጤንነቴ መቃወሱንና በተለይም ኩላሊቴ መጎዳቱን ነገሩኝ። ሆኖም በዳያሊሲስ ሕክምና ልረዳ እንደምችል አስረድተውኝ ሲወጡ መጨረሻ እንዲህ በመሆኑ ማዘኔና መጨነቄ አልቀረም። ወዳጄ ቻርልስም ከኬኔቲኬት በፍጥነት መጥቶ ከዶክተሮቹ ጋር በመነጋገር አስፈላጊውን ድጋፍ አደረገልኝ። እንዲህ ባለ ሁኔታ ስራዬን ለመቀጠል ስለማልችል ተኝቼ ወደምታከምበትና ለዱፖንት ሰርክል ቅርብ ወደ ሆነው ሮክ ክሪክ Nursing Home እንድገባ ተደረገ። ወደዚህ nursing home ከመግባቴ በፊት የሙዚየሙ ዕቃ በውዝፍ ቤት ኪራይ ዕዳ ምክንያት ከመወርወሩ በፊት የወቅቱ አምባሳደር አቶ ብርሃኔ ገብረ ክርስቶስ ውዝፉን ኪራይ በመክፈልና ዕቃዎቹ በኤምባሲ ውስጥ እንዲቆዩ በማድረግ ታላቅ ውለታ ፈጽመውልኛል። ከ9 ዓመታት ቆይታ በኋላም በላዲና ሽናፐር አሳሳቢነት ቺካጎ የሚገኘው የኢትዮጵያ ማህበረሰብ ማዕከል ዋና ኃላፊ ዶክተር እርቁ ይመር የሙዚየሙን ፕሮግራም ለመቀጠል ቃል በመግባት ዕቃዎቹን በደስታ ተረክበዋል። እኔም በሕመሜ ምክንያት እንደ ልቤ ተዘዋውሬ የምፈልገውን ያህል መረጃ ለመሰብሰብ ባልችልም ቀደም ብዬ ያጠናቀርኳቸውን ማስታወሻዎቼን፣ የቅርብ ወዳጄ ሰላም ስዩም ለዲግሪው ማሟያ ያቀረበውን ጥናት፣ የፍራንሲስ ፋልሴቶን Abyssinia Swing የተሰኘ መጽሐፍና ከሌሎቹም ግለሰቦች ያገኘኋቸውን መረጃዎች በመጠቀም ይህን ከ3 ዓመታት በፊት የጀመርኩትን መጽሐፍ ለማጠናቀቅ ሞክሬያለሁ። መጽሐፉ የኢትዮጵያን የሙዚቃ ታሪክ ማወቅ ለሚፈልጉና ተከታታይ ጥናት ለሚያደርጉ ወገኖች መንደርደሪያ ይሆናል የሚል እምነትም አለኝ። ተስፋዬ ለማ፣ የኢትዮጵያ ሙዚቃ ታሪክ መጽሐፍ።
ይህ ሙያ ከቅርብ ጊዜ ወዲህ መሻሻል ቢታይበትም እንኳ ገና በቂ ትኩረት አልተሰጠውም ወይም ባለቤት የለውም ማለት ይቻላል። ባለፉት 70 ዓመታት ግለሰቦች ካደረጉት ጥረት በስተቀር በትምህርት ሚኒስቴር ወይም በዩኒቨርሲቲ ደረጃ ተገቢውን ትኩረት አላገኘም ነበር። የኢትዮጵያ ሙዚቃ በዓለም አቀፍ ደረጃ ስናየው በጣም ዝቅተኛ ደረጃ ላይ እናገኘዋለን። ለዚህም ምክንያቱ ቀድሞ በነበረው አመለካከት የተነሳ ክብር ስላልሰጠነውና እንደ አንድ የሙያ መስክ ቆጥረን በትምህርት ስላላጠናነው ነው። ብዙዎች የአፍሪካ አገሮች ለባህላቸው መበላሸትና ዝቅ ማለት ምክንያት የሚያደርጉት ቅኝ ገዢዎችን ነው። ወደ ኢትዮጵያ ስንመለስ ሀገራችን ከሌሎች ተለይታ ከምትታወቅበት አንዱ በቅኝ ግዛት ስር አለመውደቋ ነው። ይህም ማለት ለሙዚቃችንና ሌሎችም የኪነ ጥበብ መስክ ችግሮች ተጠያቂዎች እኛው ራሳችን ነን ማለት ነው። ሌላው በአሜሪካ ቆይታ የታዘብኩት ነገር ቢኖር ስለ ሙዚቃ ያለው አስተሳሰብ ብዙም ስላልተለወጠ የሙዚቃ ትምህርት የሚከታተሉ ኢትዮጵያውያን የሉም ማለት ይቻላል። ይህ ሙያ በእርግጥ በአሜሪካ የተከበረና የተወደደ ብዙ ሀብት የሚታፈስበት ቢሆንም ወላጆችም ሆኑ ልጆቻቸው ለምን እንደማይደፍሩትና እንደማይሞክሩት ይገርማል። የኦርኬስትራ ኢትዮጵያ የሙዚቃ ቡድን በ1960 ዓ.ም በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሲቋቋም ከመስራቾቹ አንዱ በአሁኑ ጊዜ የ90 ዓመት አዛውንት የሆኑት አሜሪካዊ ፕሮፌሰር ሃሊም ኤልድሃብ ነበሩ። እሳቸውም በአንድ ዩኒቨርሲቲ ትልቅ ስፍራ ሊሰጣቸው ከሚገባቸው ሙያዎች መካከል የሀገሪቱ ባህልና ኪነ ጥበብ ዋናዎቹ መሆናቸውን ገልጸው እነሱ መሪውን ቦታ ሲይዙ ሌሎችም ፋክልቲዎች ደረጃቸውን ጠብቀው ሊደራጁ ይችላሉ ብለው ነበር። በዚያን ጊዜ በኪነ ጥበብ ቲያትር ስር የኢትዮጵያን ሙዚቃ በኦርኬስትራ መልክ ለማቋቋም ሲሞከር በነበረው የባህል ተጽዕኖ ምክንያት ሌላው ቀርቶ በዩኒቨርሲቲው ምሁራን ዘንድ ሳይቀር ተቀባይነትን የማግኘት ችግር ነበር። በዚህ ምክንያት በታላቅ ደረጃ ታስቦ የነበረው ተቋም ሊሰናከል ችሏል። በ1962 ዓ.ም የኦርኬስትራ ኢትዮጵያን የሙዚቃ ቡድን በኃላፊነት መምራት ከጀመርኩ በኋላም የተለያዩ ጥረቶች ተደርገዋል። የኢትዮጵያ ሙዚቃ በዩኒቨርሲቲ ደረጃ እስኪጠና ድረስ ቢያንስ እነዚህ ነባርና አዋቂ ሙዚቀኞች ለጥናት ስለሚረዱ በዩኒቨርሲቲው ስር መቆየት ይኖርባቸዋል በማለት ለባለሥልጣናቱ ደጋግሜ ባመለክትም ሰሚ ላገኝ አልቻልኩም። እንደውም አንዱ ባለሥልጣን የአገራችን ችግር ሳይንስና ቴክኖሎጂ እንጂ ዘፈን አይደለም፣ ሁለተኛ ይህን ጉዳይ እንዳታነሳብኝ ያሉኝ ትዝ ይለኛል። ይህም ለሙያው የተሰጠው ግምት ምን ያህል ዝቅተኛ እንደነበር ያሳያል። ለዚህም በግንባር ከሚጠቀሱት ምክንያቶች አንዱ ለከፍተኛ ትምህርት ወደ አሜሪካና አውሮፓ የሚሄዱ ተማሪዎች ከመረጡት የትምህርት መስክ ውጪ ለሥነ ጥበብ አድናቆት ትምህርት ዋጋ ሰጥተው አለመከታተላቸው ነው። ይህም ሰብዕናቸውንና እውቀታቸውን የተሟላ እንዳይሆን ስለሚያደርግ ችግሩ የሚጎላው ብዙ ከቆየ በኋላ ነው። በዚህም ምክንያት በተማረውና ባልተማረው መካከል ያለው ሙዚቃን የማጣጣም ችሎታ ያን ያህል የተለየ አይደለም። በዚህ ሙያ የተሰማሩ ሙያተኞች በቴክኖሎጂና በሳይንስ በገፉ አገሮች የተወደዱና የተከበሩ በመሆናቸው ደረታቸውን ነፍተው አንገታቸውን ቀና አድርገው ነው የኖሩት። ልጆቻቸውም በወላጆቻቸው ሙያ ኮርተው ጥበቡን ይበልጥ አራቀቁት፣ ሀብት አፈሩበት፣ ከራሳቸውም አልፈው ሌላውም ማረኩበት። በአገራችን ግን በነበረው የአመለካከት ችግር ምክንያት ከጥንቶቹ የሙዚቃ መሳሪያዎች በነጋሪትና በእምቢልታ አጨዋወት የተካኑ የመጨረሻዎቹ ሙያተኞች ጥበባቸውን ለትውልድ ሳያስተላልፉ የሚበሉትና የሚጠጡት አጥተው በችግር ሊያልፉ በቅተዋል። ይህም ለብዙ መቶ ዓመታት ሙዚቃን በሚያህል ታላቅ ሀብት ሳንጠቀም መቅረታችን ሀገራችንን ምን ያህል እንደጎዳት ያሳያል። ለብዙ ዘመናት በቅኝ ግዛት ስር የነበሩ የአፍሪካ አገሮች ከኛ ኋላ ተነስተው በብሔራዊና ዓለም አቀፍ መድረኮች ሙዚቃቸው ከፍተኛ ደረጃ ላይ ደርሷል። ቀድሞውኑ የተዳከመው የእኛ ሙዚቃ ግን ወደ ባሰ ውድቀት ገብቷል። ለጉዳዩ ትኩረት ካለመሰጠቱ በተጨማሪ በኢኮኖሚና በፖለቲካ ምክንያት ኢትዮጵያ ሙዚቃዋን በብሔራዊ ደረጃ ልታዋቅር አልቻለችም። ሳይንስና ቴክኖሎጂ ዛሬ ዓለምን ከመቼውም ይበልጥ ወደ አንድ ቤተሰብነት እያቀራረቧት በመሆናቸው ሌላው ቀርቶ አሮጌውን ለመጠበቅና አዲሱን ለመቀበል በሚደረግ ግብ ግብ ብዙ ነገሮች ምስቅልቅላቸው ስለሚወጣ ይህን ሁኔታ ለማስተናገድ ማስተዋል የተሞላበት ዝግጅት ይጠይቃል ይላል ተስፋዬ ለማ።
ዛሬ አልተሳካም ይሰራል አንድ ቀን፣ በዚያ ቀን ባይሆን አይጠፋም ሌላ ቀን እያልኩኝ ስቆጥር ብዙን በአንድ ቀን ቀኑ ቀኖች ወልዶ ሊያልፍ ነው የኔም ቀን።
ነፍሳቸውን ይማረውና ቀዳማዊ ኃይለ ሥላሴ በነበራቸው ብልህ አመራር ኢትዮጵያ የአፍሪካ ማዕከል እንድትሆን በማድረጋቸው ዛሬ አዲስ አበባ ዓለም አቀፍ ከተማ ለመሆን በቅታለች። በዚህ ዕድል ለመቀጠልና የአፍሪካ ማዕከልነቷን ለማረጋገጥ የሚያስችል የአፍሪካን ባህልና ስነ ጥበብ የሚያሳይ ሙዚየም ግን የለም።
የአፍሪካን ሙዚቃና ዳንስ ለማሳየት የሚያስችል የጥበብ ማዕከልም የለንም። ይህም ብቻ ሳይሆን አዲስ አበባን ደማቅ የአፍሪካ ማዕከል ሊያደርጓት የሚችሉ የባህል ዕቃ መሸጫ ሱቆችና የአህጉሪቱን ምግቦች የሚያቀርቡ ሬስቶራንቶች አይታዩባትም። በአሁኑ ጊዜ አዲሲቱ ኢትዮጵያ ከመቼውም የተለየ ጎዳና እየተራመደች ነው። ሕዝቡ እየነቃ ነው። መወያየት፣ መነጋገር ጀምሯል። ቀደም ብሎ እንደተገለጸው በባህልና በሃይማኖት ተጽዕኖ ሳቢያ ለብዙ ሰዎች ሥራና ከፍተኛ ጥቅም ሊያስገኝ ይችል ለነበረው የሙዚቃ ሙያ ተገቢውን ትኩረት አልሰጠንም። ያለፈው አልፏል። አሁን ግን በአዲስ መንፈስ ከመሠረቱ ጀምሮ መታነጽ አለበት። በዓለም አቀፍ ደረጃ በክላሲካልና በጃዝ ሙዚቃዎች ጎልተው ከታወቁ ሀገሮች ብዙ መማር እንችላለን። ለሀገራቸው የሙዚቃ እድገት ሊያመጡና የተሻለ አቅጣጫ ሊፈጥሩ የሚችሉ ምርጥ ሙዚቀኞችን በማፍራት ረገድ ብዙዎቹ ተሳክቶላቸዋል። ስለሆነም ባህሉና እውቀቱ ካላቸው አገሮች እርዳታ በመጠየቅ የእኛን አገር የሙዚቃ አቅጣጫም በጥቂት ዓመታት ውስጥ መልክ ማስያዝ ይቻላል። እኒህን አይነት ምርጥ ሙዚቀኞችን ካዘጋጁ በኋላ ተከታዩ ሥራ በአዲስ አበባ የተለያዩ ክፍሎች ዓለም አቀፍ ደረጃ ያላቸው የቲያትርና ሙዚቃ ቤቶችን ማቋቋም ይሆናል። በየክፍለ ከተማው ቢያንስ ቢያንስ 3 መካከለኛ ቲያትር ቤቶችን በመክፈት ሕዝቡ በቲያትርና በሙዚቃ ጥበብ እንዲዝናና እንዲማር ማድረጉ ትልቅ ጠቀሜታ አለው። ቀደም ሲል በንጉሡ ዘመን የተቋቋሙትና ለረጅም ዘመናት ያገለገሉት የአገር ፍቅርና የብሔራዊ ቲያትር እስካሁን ለነበረው የኢትዮጵያ ሁኔታ የሚቻላቸውን አድርገዋል። የሚቀጥለውን ዘመን ለተተኪዎቹ አስረክበው ወደ ቤተ መዘክርነት መለወጥ አለባቸው። በሌሎችም የኢትዮጵያ ክፍሎች ማለትም በጎንደር፣ በባህር ዳር፣ በሐዋሳ፣ በመቀሌ፣ በድሬዳዋ፣ በጅማና በመሳሰሉት ስፍራዎች የሙዚቃና የቲያትር ማዕከላትን በማቋቋም የሙዚቃን ጥበብ ከህብረተሰቡ ጋር በሚገባ ማስተዋወቅ ያስፈልጋል። የኢትዮጵያ ብሔራዊ ሙዚቃ ባለፈባቸው የዘውድና የወታደራዊ አስተዳደር ዓመታት ጠንካራ ሕዝባዊ መሠረት ስላልነበረው የሚጠበቀውን ያህል ውጤት ሊያስገኝ አልቻለም። በአሁኑ ጊዜ የሚታየው የሙዚቃችን ገጽታ ከወትሮ የተለየ ይመስላል። በየክልሉ የሚገኙ የሙዚቃና ውዝዋዜ ቡድኖች በየብሔረሰብ ቋንቋቸው ባህላቸውን የማሳደግና ማንነታቸውን የማሳወቅ ዕድል ያገኙ ይመስላል። ሆኖም እንቅስቃሴው ስር ነቀል የሆነና ዘለቄታ ያለው መሠረት የያዘ አይመስልም። አሰራሩ እንደዚህ ቀደሙ በትምህርት የተደገፈ ባለመሆኑ አዲስ ተስፋ የሚሰጥ አይደለም። ብሔራዊ ክልሎችን እንደ ማዕበል ያጥለቀለቀው የኤሌክትሪክ ኦርጋን መሳሪያ የኢትዮጵያ ብሔራዊ የሙዚቃ መሳሪያ ወደ መሆን የተሸጋገረ ይመስላል። ስለዚህም መልክና ስርዓት ሳይዝ የሚካሄደው የኢትዮጵያ ሙዚቃ ፍጹም አደገኛ ደረጃ ከመድረሱ በፊት ስርዓት የሚያስይዘው የትምህርት ተቋም በአስቸኳይ ሊቋቋም ይገባል። ዛሬ በስሜት የተጀመረው ነገ ወደ መኖሪያነት ሊለወጥ ለሚቀርበው የኢኮኖሚና የአስተሳሰብ ጥያቄ መልስ የሚሰጥ ባለቤት ቀድሞ መዘጋጀት አለበት። ባለፉት ሁለት መንግስታት የነበሩት ድምፃውያንና ሙዚቀኞች የሚያውቁት በስሜት ተስበው ወደ ሙያ መግባታቸውን እንጂ የወደፊት ዕድላቸውን በሚወስኑበት ሁኔታ ላይ ስላልነበሩ ባሳለፉት ሕይወት ከማዘንና ከመጸጸት በቀር ምንም ማድረግ አልቻሉም። ከእንግዲህ ወዲያ አዲሱ የሙዚቃ ማኅበረሰብ በትላንቱ መራራ ጉዞ ለመቀጠል አይፈልግም። በሙዚቃና በውዝዋዜ ሙያ ለመተዳደር ፍላጎቶች እንዳሉ እየታዩ ነው። በአሁኑ ጊዜ በሕዝብ ውስጥ የሚታየው የአስተሳሰብ ለውጥም እጅግ የሚያበረታታ ነው። በመሆኑም የሙያው የወደፊት ዕጣ ብሩህ ይመስላል። ይኸው የሕዝባችን በሙዚቃ ሙያ ለመጠቀም መዘጋጀትም በሙያው መስክ የተሰለፉትን ሁሉ ሊያስደስት የሚገባ መልካም ዜና ነው። የኢትዮጵያ ሙዚቃ በሁለት እግሩ ለመቆም በተዘጋጀበት በአሁኑ ወቅት መልክና ስርዓት የሚያስይዘው አካል ያስፈልጋል። በዚህ ረገድ መንግሥት ትልቁ ሚና ሊጫወት ይገባል። የአንደኛና የሁለተኛ ደረጃ የሙዚቃ ትምህርት ቤቶች በየክልሉ መቋቋም ይኖርባቸዋል። እንዲሁም በሀገሪቱ ከሚገኙ ዩኒቨርሲቲዎች ቢያንስ ቢያንስ በሁለቱ ወይም በሦስቱ በከፍተኛ ደረጃ የሚሰለጥኑና የሀገራችን ሙዚቃና ጭፈራ አቅጣጫ የሚያስይዙና የሚመሩ ሙያተኞች የምናፈራበት ሁኔታ መመቻቸት ይኖርበታል።
እኛም አለን ሙዚቃ ስሜት የሚያነቃ፣
እኛም አለን ሙዚቃ ስሜት የሚያነቃ።
ጋሽ ተስፋዬ ለማ በሌላ የመጽሐፉ ገጽም ይህን ትዝታውን አስፍሯል። ዘመኑ ወደ 1972 ዓ.ም ገደማ ነው። ሬይ የተሰኘ የኢጣሊያ የቴሌቪዥን ባለሙያዎች ቡድን በአድዋ ጦርነት ጊዜ ስለነበረው የነጋሪትና የእምቢልታ ሰልፍ በፊልም ለመቅረጽ ወደ ኢትዮጵያ ይመጣል። ጊዜው የደርግ መንግሥት ሶሻሊዝምን ያወጀበትና በምዕራባውያን ላይ ከፍተኛ የጥላቻ ዘመቻ የሚያካሄድበት በመሆኑ የሬይ ቴሌቪዥን ዲሬክተር ፕሮጀክቱን ለማስፈቀድ ብዙ ችግር ይገጥመዋል። ከብዙ ውጣ ውረድ በኋላ በእኔ አስተባባሪነት ፊልሙ እንዲቀረጽ ተፈቀደላቸው። በዚህም መሠረት በሕይወት ያሉትን ነጋሪት መቺዎችና እምቢልታና መለከት ነፊዎችን የማፈላለጉን ሥራ ተያያዝነው።
ሆኖም አብዛኞቹ ነጋሪት መቺዎች በተለይም መሪ ነጋሪትና እምቢልታ ተጫዋቾች በሕይወት አልነበሩም። የቀሩትም ከንጉሠ ነገሥቱ 25ኛ ዓመት የንግሥ በዓል ወዲህ በሥራ ላይ ባለመሆናቸውና ስለተበታተኑ በብዙ ድካምና ፍለጋ ጥቂቶቹን ብቻ ልናገኝ ቻልን። የሚቀጥለው ሥራ በቤተ መንግሥት ስር የነበሩትን ነጋሪቶች፣ መለከቶች፣ እምቢልታዎችና በቅሎች ማፈላለግ ነበር። በዚህም ጊዜ የሙዚቃ መሣሪያዎቹ 4 ኪሎ ከአጼ ምኒልክ ቤተ መንግሥት ፊት ለፊት በሚገኘው የቤተ መንግሥት ጋራዥ ውስጥ መሆናቸው ተነገረን። በዚህም መሠረት ቦታው ድረስ በመሄድ የጋራጁ ኃላፊና የደርግ አባል የነበሩትን ሻለቃ ጠየቅናቸው። ሻለቃው ግን እምቢልታዎቹ ከነበሩት ብረታ ብረቶች ጋር መርካቶ መሸጣቸውን፣ ነጋሪቶቹና በቅሎዎቹ ደግሞ ሾላ ወደሚገኘው መጋዘን መላካቸውን ነገሩን። አስፈላጊ መስለው ስላልታዩአቸውና የስፍራ ጥበት ስለገጠማቸው ያስወገዷቸው መሆኑን አረዱን። በዚህ ወቅት ከእምቢልታ ተጫዋቾች በሕይወት የተረፉት የኦርኬስትራ ኢትዮጵያ የሙዚቃ ቡድን አባላት ብቻ ነበሩ። ስለዚህም እነሱም በመያዝ በቅሎቹ ይኖራሉ ወደ ተባለበት ሾላ ባልደራስ ሄድን። እዚያም የገጠመን ግን ከፊተኛው የተለየ ነገር አልነበረም። ለነጋሪት መምቻ ይጠቅማሉ ተብለው የሰለጠኑ በቅሎዎችና ሰረገላ የሚሸከሙ ፈረሶች በደርግ አባላት ትእዛዝ አያስፈልጉም ተብለው በጀት ስለተቆረጠ በሙሉ መሞታቸው ተነገረን። ይህንኑ በጊዜው ለነበሩት የባህል ሚኒስትር ነገርኳቸው። እሳቸውም ግን አትጨነቅበት፣ አስፈላጊ አይደለም። የእኛ ትልቅ ሥራ የአድሃርያንን ኋላ ቀር ባህል መጠበቅ ሳይሆን ሶሻሊስታዊ ባህልን መገንባት ነው በማለት አሰናበቱኝ። የሬ ቴሌቪዥን ባለሙያዎችም በሁኔታው አዝነው ወደ አገራቸው ተመለሱ። ነጋሪትና እምቢልታ በተሟላ ሁኔታ ተሰባስበው የነበሩት በአጼ ምኒልክ ዘመነ መንግሥት ነበር። በዚያን ዘመን በተለይ በአድዋ ጦርነት ጊዜ ከ60 በላይ በሆኑ በቅሎች ነጋሪት መሰለፉንና እጅግ ትልልቅ የሆኑ የአዋጅ ማስነገሪያ ነጋሪቶች በአጼ ምኒልክ ቤተ መንግሥት እንደነበሩ በቤተ መንግሥት ይሰሩ የነበሩ አንድ አዛውንት አጫውተውኛል። በአንዳንድ የደርግ አባላትና በካድሬዎቻቸው ዙሪያ የነበረው ይህን መሰሉ ጥራዝ ነጠቅ አመለካከት ለበርካታ የሀገሪቱ ቅርሶች መዘረፍና ከሀገር መውጣት አንዱ ምክንያት ሊሆን ችሏል። ኢትዮጵያ ባለፈችባቸው 17 የደርግ ዓመታትም የአገሪቱ ጥንታዊ ባህሎች፣ ሃይማኖታዊ ተቋማትና ቅርሳ ቅርሶች ተገቢ ትኩረት አላገኙም። የደርግ አመራር ስለ እነዚሁ ተቋማት የነበረው መሠረተ ቢስ ጥላቻም ከፍ ብሎ እንደተገለጸው ለቅርስ ዘራፊዎች መልካም አጋጣሚ ፈጥሮላቸዋል ይላል ተስፋዬ ለማ በኢትዮጵያ ሙዚቃ ታሪክ መጽሐፉ። ከዚህ ዓለም ከመለየቱ በፊት በሸገር 102.1 የጨዋታ ፕሮግራም የጨዋታ እንግዳ ሆኖ ከመዓዛ ብሩ ጋር ተጨዋውቶ ነበር። በመጠኑ እናስታውሰው።
እኔ በእውነቱ በጣም ነው የሚገርመኝ እግዚአብሔር በሰጠኝ ስጦታም ድሮ በወጣትነቴ በአንድ ቀን 8 9 ሁሉ እደርስ ነበረ። ኦርኬስትራ ኢትዮጵያ ለነ ጌታ መሳይ፣ ለነ ፀሐይ እንዳለ፣ ለነ የሺ መብራቴ፣ ለነ ከበደ ወልደ ማርያም ባየኋቸው ጊዜ ሙዚቃ አእምሮ ውስጥ ይመጣል። ሙዚቃ ሆነ ሌላው ነገር አእምሮ ውስጥ ነው ያለው። አእምሮአችንን በጽሁፍ እንገልጸዋለን፣ በዜማ እንገልጸዋለን፣ በሌላ ልዩ ልዩ ነገር። ዋናው ግምጃ ቤቱ አእምሮ ነው። ደንበኛ ተሰጥኦ ሳይኖር በጉልበት ወይም በእልህ የሚሆን ነገር የለም። በተለይ ወደ ሙዚቃም ሆነ ወደ ሌላው ዓለም የሚገቡ ሰዎች መጀመሪያ ተሰጥኦአቸው ምን መሆኑን ካወቁ በኋላ በዛ ላይ በትምህርት፣ በማንበብ፣ ከሰዎች በመወያየት የሚገነቡት በጣም ብዙ እውቀት ይኖራል። የኔም በዚህ ነው እንጂ የተመሰረተው። ውጭ ሀገር ሄጄ ዲግሪ ወይም ሌላ ነገር የለኝም። ለአንድ አመት ተኩል አሜሪካ ሀገር ኢንዲያና ዩኒቨርሲቲ music school የዛሬ 50 አመት ገብቼ ተምሬያለሁኝ። ስለ ድርሰት ቴክኒክና ስለ አፍሪካ ሙዚቃ እንዲሁም history of Western music ተከታትዬ ነበር። ግን በዛ ጊዜ ለዲግሪ ብዙ ግድ የለኝም።
አንዳንድ ነገሮች ብዙ ያስገርሙኛል።